እቃ እኔ በዚሁ እቃ አርጌ ስለሆነ የማሳድርበት ክዳን ባለው ነገር ብትሰሩት አሪፍ ይሆናል ማለት ነው። ምክንያቱም እንደዚህ ቅባት ስትሰሩ አሳድራችሁ ብታጠሉት ይበልጥ በጣም ቆንጆ ይሆናል ማለት ነው። እንግዲህ እንደምታዩት እሳት ላይ አርጌ ትንሽ እየተቀባው የማሳያችሁ ነው የሚሆነው። አብራችሁን ቆዩ። በጣም ነው የምትወዱት።
ስለፈለኩ እኔ ሰራሁት ማለት ነው። ከግንባራችሁ
እንዲዳብርና እንዲለሰልስ በዛውም ልክ ደግሞ በጣም ጸጉራችሁ ደግሞ በፎሮፎር እንዲሁም ደግሞ ጸጉራችሁን ራሱ እያሳከካችሁ ለሚያስቸግራችሁ በጣም ቆንጆ ቅባት ነው ማለት ነው። እንግዲህ እኔ ሎሚ
እንግዲህ በዚህ መልኩ ሰርታችሁ ተጠቀሙ ነው የምለው። ያው በጣም አሪፍ ቅባት ነው። እንግዲህ የተወሰነ ተቀብቻለሁኝ። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁትኝ ከዝንጅብልና ከሎሚ እየሰራሁትኝን ቅባት አጠቃቀም ላሳያችሁ ነው ማለት ነው። እንግዲህ እየተቀባው አብሬያችሁ እቆያለሁኝ ማለት ነው። እንግዲህ በጣም ቆንጆና የምትወዱት የቅባት አሰራር ይሆናል። በጣም ደግሞ ከግንባራችሁ ለሸሸ እንዲሁም ደግሞ ለብዛት ለምትፈልጉ ውድ ቤተሰቦቼ ማለት ነው ተጠቀሙ ላለው ከግንባራችሁ እንደዚህ ለሸሸ እኔ በጣም ፀጉሬን እኔ በብዛት እንደዚህ ስለምለው እዚህ ጋር ይሸፈንብኛል እና ሁሉም ግን አለው ግንባራም አይደለሁም እና ከግንባራችሁ በጣም ለሸሸባችሁ ይሄን ቅባት ሰርታችሁ ተጠቀሙ ነው የምላችሁ። እንደምታዩት በጣም አሪፍ ነው። እነዚህ ንጹህ ናቸው። እችኛዋ ደግሞ እንትን ስጠቀም ማለት ነው treatment ምናምን በምትሰራ ሰዓት እችን እጠቀማታለሁ ማለት ነው። ምክንያቱም እንደምታዩት ከስር ትንሽ የዝንጅብሉና እንትን ወጥቷል ማለት ነው። እነዚህ ግን ንጹህ ናቸው። በጣም ሽታው ራሱ በጣም ነው ደስ የሚለው። እነዚህን እንደዚህ ሰርታችሁ ብትጠቀሙ ላለሁኝ። እንግዲህ እችኛዋ ለመቀባት ስለማትመቸኝ በመቀቢያ አድርጌ እንግዲህ ሌላ ቅባትም ቀላቅዬ እጠቀማለሁኝ ማለት ነው። ምክንያቱም ይሄን ቅባት በማንኛውም ሰዓት መጠቀም ትችላላችሁ። እችኛዋ ንጹህ አለችኝ እንግዲህ እችን ማለት ነው ሙሉዋን ትንሽዬ ከስር እንትን ስላላት ትንሽዬ እንትን እላታለሁኝ በደንብ አድርጋ እስከምታለልኝ ድረስ ተዋታለሁ ማለት ነው። ይሄንኛው እንግዲህ እኔ እንትን እጨምርበታለሁ የቫቲካ ማለት ነው ኮኮናት እና የ castor oil ማለት ነው። Vitamin A እና E F አለበት። በጣም ለፀጉራችሁ በጣም ቆንጆ ነው። የተወሰነ ጨምሬበታለሁ ምክንያቱም ሽታው በጣም ይሄኛው ደስ ስለሚል ይሄኛው ትንሽ ሽታውም ይሄም ቆንጆ ነው፣ ግን ደግሞ ይበልጥ ከዚህ ጋር በቀላቅሉት አንድ ላይ የኮኮናቱም የ castor oil ኡም ማለት ነው አንድ ላይ ሲቀላቀል ደግሞ ልዩ የሆነ ጥቅም ይሰጠናል ማለት ነው። እና እንግዲህ ፀጉሬን አበጥሬዋለሁ፣ ታጥቤው ነበረ። ታጥቤው ሁለት ቦታ እንደዚህ ጠቅለል ጠቅለል የሚለው ማለት ነው። እሱን ሰርቼ ወጥቼ ነበረ። እንደምታዩት አሁን በጣም ያምራል። እንግዲህ በደንብ አድርጌ ውስጥ ውስጡን ቅባት ቀባውና ከዛ የፈለግኩትን ሹሩባ እሰራዋለሁ ማለት ነው። ከመቀባታችሁ በፊት ብዙ ጊዜ እኛ ግን ፀጉራችንን ታጥበን ለምሳሌ ታጥበን በደረቁ ተሰርተን ስንጨርስ ነው ቅባት የምንቀባውና ያ ደግሞ ለፀጉራችን ጥቅም አይሰጠውም። እንደዚህ አድርገን ከመስራታችን በፊት ውስጥ ውስጡን በደንብ አድርገን ቅብት አድርገን እንትን ካልን በኋላ ነው መስራት ያለብን ማለት ነው። በደንብ አድርገን ካፍታታን በኋላ እቺ መቀበያ ደግሞ በጣም ነው የምትመቸው። እኔ treatment ም ስጠቀም ሆነ ምንም ስል እንደዚህ መሀሉን ከፍዬ ነው። እንደዚህ አድርጋችሁ ሰርታችሁ በቤታችሁ በትንሽ ነገር ማግኘት ትችላላችሁ። እንግዲህ እንደዚህ አድርጋችሁ ተጠቀሙ ነው የምላችሁ።
እንትኑ ይሄ ዝንጅብሉ የፀጉር ብዛትን ይጨምራል። ፀጉራችሁን በጣም ነው የሚያሳምርላችሁ። በዛው ልክ ደግሞ ሎሚው ራሱ ፎሮፎር ምናምን በጣም የሚያስቸግራችሁ ፎሮፎር ከሆነ ለዛ ራሱ በጣም ቆንጆ ነው። ፀጉራችሁን ጠንካራና አቅም አጥቶ እንዳይነቃቀል ያደርግላችኋል። እንግዲህ ያው አሰራሩን አሳያችኋለሁኝ። እንግዲህ አሁን እኔ እንደዚህ ተቀብቼ በደንብ አድርጌ ማሳጅ ካረኩ በኋላ የፈለኩትን ያው እኔ በብዛት ፀጉሬም ትንሽ ብዛት ስላለው ወደኋላ
የዛሬው ቅባቴ እንግዲህ ውዶችዬ ከሎሚና ከዝንጅብል ነው የምሰራው ማለት ነው። እንግዲህ ሎሚ ደግሞ በውስጡ እንደ ፀጉራችሁ የፀጉራችሁን ብዛት እንዲጨምር እንዲሁም ደግሞ ፀጉራችሁ በጣም እንዲዳብርና እንዲለሰልስ በዛውም ልክ ደግሞ በጣም ፀጉራችሁ ደግሞ በፎሮፎር እንዲሁም ደግሞ ፀጉራችሁን ራሱ እያሳከካችሁ ለሚያስቸግራችሁ በጣም ቆንጆ ቅባት ነው ማለት ነው። እንግዲህ እኔ ሎሚ ተጠቅሜያለሁ ቆዳውን ማለት ነው። እንትኑ ራሱ መጠቀም ትችላላችሁ፣ አንዱን ብቻ ሙሉ ማለት ነው። እኔ ግን የሶስቱንም ቆዳ ነው የተጠቀምኩትኝ። እንግዲህ የተወሰነ ዝንጅብል በዚህ መልኩ እንደዚህ ከከተፍኳት በኋላ አሳንሼ ማለት ነው። ሎሚውንም እንደዚህ ከሶስቱም ልላጩን ወስዳለሁ። የብርቱካን ቆዳ መጠቀም ትችላላችሁ። በሎሚ ፋንታውም የቁርንፍድ መጠቀም ትችላላችሁ። እንዲሁም መሬት ራሱ መጠቀም ትችላላችሁ። ሎሚው ራሱ ፀጉራችሁን ዘለላውን ውበት እንዲኖረው እንዲሁም ደግሞ አመዳማ እንዳይሆንና በጣም ቆንጆ ያማረ ፀጉር እንዲኖራችሁ ያደርግላችኋል። ፎሮፎርም ለሚያስቸግራችሁ ሎሚው በጣም ጠቃሚ ነው ማለት ነው። እንግዲህ እንደምታዩት የተወሰነ ኮኮናት እና የወይራ ዘይት ነው። እኔ በብዛት ቅባት ስሰራ የወይራ ዘይት ነው የምጠቀመው ማለት ነው። እናንተ ግን ሙሉ ለሙሉ በኮኮናት መስራት ትችላላችሁ። እኔ ግን በሁለት ተጠቅሜ በኮኮናትና በወይራ ዘይት ሰርቻለሁ። እንግዲህ እንደዚህ አድርጋችሁ በደንብ በማሽን ከመታችሁት በኋላ ለተወሰነ ዝም ብሎ ብቻ ሞቅ እንዲልላችሁ ነው እሳት ላይ የምታደርጉት። እሳት በጣም አታበዙበትም ማለት ነው። እንግዲህ እንደምታዩት በጣም የሚያምረው እንደዚህ ራሱ ጁሱን ራሱ ያው መጠቀም ትችላላችሁ። ግን ቅባቱ ብዙ ስለሆነ ለአንድ ብቻ መጠቀም አትችሉትም። እንደዚህ እንግዲህ ከተፈጨልኝ በኋላ እንደምታዩት በደንብ አድርጎ ጁስ ሆኖልኛል። እንግዲህ በምሰራበት እቃ እኔ በዚሁ እቃ አድርጌ ስለሆነ የማሳድርበት ክዳን ባለው ነገር ብትሰሩት አሪፍ ይሆናል ማለት ነው። ምክንያቱም እንደዚህ ቅባት ስትሰሩ አሳድራችሁ ብታጠሉት ይበልጥ በጣም ቆንጆ ይሆናል ማለት ነው። እንግዲህ እንደምታዩት እሳት ላይ አድርጌ ትንሽዬ የሆነ እንደ መፍላት ብሏል። አሁን እሳቱን አጥፈውና አሳድሬ አሳያችኋለሁ ማለት ነው ምን እንደሚመስል። በጣም ቆንጆና ፀጉራችሁ ታጥባችሁም ልትታጠቡ ስትሉ በማንኛውም ሰዓት የመጠቀም የምትችሉት የቅባት አሰራር ነው። እንግዲህ ውዶች ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰርታችሁ ብትጠቀሙት ትጠቀሙበታላችሁ እንጂ አትጎዱበትም ማለት ነው። እንግዲህ እንደዚህ አድርጌ ካሳደርኩት በኋላ በጣም ቆንጆ ሆኖልኛል። ያው ከስር ግን የዝንጅብሉ ጁስ ስለሆነ ማለት ነው ስላለው በደንብ ነው የምጨምቀው። ግን ደግሞ ያው እንደዚህ ተስር ሆኖ እንትን ያለውን ደግሞ ለ treatment ነው እጠቀመዋለሁ። አልደፋውም፣ ሁለቴ ነው የምጠቀመውና እንግዲህ ይሄንኛውን ራሱ ይሄንን እንደዚህ የጨመቃችሁትን ራሱ ተረከዛችሁ እግራችሁ ተረከዝ በጣም ለሚደርቅባችሁ እንዲሁም ደግሞ እጃችሁ ራሱ ደረቅ ለሚሆን በብዛት ውሃና ሳሙና እጃችን እንትን ሲል ይደርቅብናል። በሱ ራሱ እሽት ማድረግ ትችላላችሁ ማለት ነው። መጣል የለባችሁም። እንዲሁም ለ treatment መጠቀም ትችላላችሁ። በረዶ ቤት አስቀምጣችሁ እኔ ብዙ ስለምጠቀምበት ማለት ነው። እንግዲህ ሶስት እቃ አራት ነበር ያዘጋጀሁት፣ በሶስት ነው የሆነልኝ። እነዚህ ሁለት ያደረግኳቸው ንጹህ ናቸው። ሶስተኛዋ ግን ለ treatment ነው የምትሆነው ማለት ነው። ከውስጡ ትንሽዬ የዝንጅብሉ ውሃ ስላለበት ጁሱ ማለት ነው። እንግዲህ ቀዝቃዛ ቦታ አድርጋችሁ treatment በምትጠቀሙ ሰዓት በማንኛውም ሰዓት መጠቀም ትችላላችሁ ማለት ነው ውዶችዬ። እንግዲህ በጣም አሪፍና የምትወዱት የቅባት አሰራር ነው። በጣም ቆንጆ ነው። በጣም የወደድኩት። ፀጉራችሁን በጣም የሚያፋፋላችሁ ሰርታችሁ ተጠቀሙ እላለሁ ውዶችዬ። እንግዲህ ደግሞ እየተቀባው የማሳያችሁ ነው የሚሆነው። አብራችሁን ቆዩ። በጣም ነው የምትወዱት።
ስለፈለኩ እኔ ሰራሁትኝ ማለት ነው። ከግንባራችሁ በጣም ለሸሸባችሁ ሁሌ ጧትና ማታ ቅባቱ ጊዜ ላይ ያደረጋችሁ massage massage አድርጉበት። ፀጉራችሁን በአጭር ጊዜ ውስጥ ነው የሚያሳድግላችሁ። በጣም አሪፍ ነው። ያው እንደሰራሁት ሰርታችሁ ተጠቀሙ። እኔ ቅባት በጣም ነው የምወደው ማለት ነው። ለፀጉሬ በጣም በደንብ አድርጎ እንትን ካላለልኝ በቃ የተቀባሁ አይመስለኝም።
እንዴት እንደሚያለሰልሰው ራሱ ማለት ነው። እና እንግዲህ በዚህ መልኩ ሰርታችሁ ተጠቀሙ ነው የምለው። ያው በጣም አሪፍ ቅባት ነው። እንግዲህ የተወሰነ ተቀብቻለሁኝ። እንግዲህ ሰርቸው ደግሞ እየሰራው ካሳያችሁ ደስ ይለኝ ነበረ። ያው ቪዲዮ ይረዝምባችኋል። የፈለጋችሁትን አይነት ፀጉራችሁን እንደዚህ ቀብታችሁ የምታስይዙ ከሆነ ብዙ ጥቅም አይኖረውም። በጣም በተደጋጋሚ ብዙ ጊዜ ደግሞ በስደት ላለ ነው ፀጉራችንን ባለማወቅም ይሁን እንዴት እንደሆነ ባላቅም በጣም በየ3 ቀኑ በየ2 ቀኑ ፀጉራችንን በምንታጠብ ሰዓት ዘለላው ይጎዳል ማለት ነው። ዘለላው በሚጎዳ ሰዓት ደግሞ እየተበጣጠሰ እንዲሁም ደግሞ የፀጉር እድገታችንም አይጨምርልንም። ፀጉራችንም ደግሞ የሆነ አመዳምና የማያምር ወዙን ያጣ ዘለላ ይሆናል እና ያንን ደግሞ ፀጉራችሁ አንድ ነገር ስትጠቀሙ በአንዴ መጀመሪያ ቀኑ ፀጉራችሁን እድገቱን አያሳይም። ፀጉራችሁ ደረቅ ከሆነ ለስለስ ያደርጋል። በተለይ ደግሞ የሚነቃቀለውን ያቆማል፣ የሚሰባበረውን ያቆማል። ከዛ ቀስ እያለ ደግሞ ወደ እድገቱን ታዩታላችሁና አንድ ነገር እንትን ስትሉት በአንዴ ለውጡን እንዲሰጣችሁ አትጠብቁ። በተደጋጋሚ ተጠቅማችሁት ለውጡን ለማየት ሞክሩ እላለሁ። እንግዲህ ውዶችዬ በጣም አሪፍ ነው። በጣም ፀጉራችን ሳሳ ከግንባራችን ሸሸ ለምትሉኝ እንግዲህ ይሄን ቅባት ሰርታችሁ ተጠቀሙት ነው የምለው ውዶችዬ። በጣም አሪፍና ቆንጆ ቅባት ነው። በቤታችሁ በቀላል ነገር በትንሽ ነገር።